የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ መጀመሪያ እንግዳችን እናልፋለን። በአባይ ጉዳይ ኢትዮጵያን ወክሎ በመሟገት ይታወቃል። ኑሮ አሜሪካን ቢሆንም ወደ ኢትዮጵያ ሲመጣ የሰይፉ በኢቢኤስ እንግዳ አድርጌዋለሁ። ኡስታዝ ጀማል በሽር፣ እንዴት ነው አቀባበል? ባካችሁ ኡስታዝ እንዴት ነው?
ደህና ነኝ ሰይፉ፣ በጣም thank you።
ስላየሁ በጣም ደስ ብሎኛል።
እኔም እንደዛው በጣም ነው ደስ ያለኝ። Thank you።
ሰሞኑን የመጣኸው ከ1 ሚሊዮኖቹ ጋር ነው ወይስ?
አይ፣ እኔ ቀደም ብዬ ነው የመጣሁት እና 1 ሚሊዮኑን እየተቀበልኩ ነው ማለት ይቻላል።
ተቀባይ ነህ፣ መጪ አይደለም።
ተቀባይ ልክ ነህ።
አሜሪካን ወደ 9 ዓመት ሆነ ከሄድክ።
ልክ ነህ።
ከ9 ዓመት በኋላ ነው የመጣሁ ወይስ በየመሃሉ ትሄዳለህ ትመጣለህ?
በ9 ዓመቴ ነው የመጣሁት።
ኧረ ተው፣ ምን ተቀየረብህ? እንዴት ነው?
ምን ያልተቀየረ ነገር አለ?
ብዙ ነገር ተቀይሯል።
በጣም። መንገድ ለምሳሌ ይጠፋኛል ብለህ አታስብም። እንደ አዲስ አበባ ያደገ ሰው ማለት ነው። እኔ ኳስ ሜዳ ተወልጄ ነው ያደግኩት። ብዙ ዞር ነበረ፣ የተለያየ አካባቢ ሄድ ነበር። በተለይ ከተማውን ሁሉንም አውቃለሁ ባይ ነበርኩኝ። ከዛ ወጥቼ ጠፋው እና ደውዬ ቤቴ ቤት በኩል ነው እያልኩኝ እየነገሩኝ ነው የሄድኩት። ስለዚህ ይሄ አንዱ ትልቅ የሆነ ለውጥ ነው።
ኳስ ሜዳ በጣም ቀልድ ያለበት ሰፈር ነው።
ልክ ነው።
ቀልደኞች ብዙ አሉ። የዛኑ ያህል ደግሞ በጣም ብዙ ዝነኞች ወጥተውበታል።
ልክ ነው።
ጎን ለጎን እንግዲህ አንተም የኳስ ሜዳ ልጅ ነህና ከዛ ወጥተህ በተለይ ከአሜሪካን ሀገር ወደ በዩቲዩብ ግብጾች ምን ያስባሉ፣ በአረብኛ የሚተላለፉት ፕሮግራሞቻቸውን ወደ አማርኛ ትመልስና ህዝቡም እንዲያውቀው ታደርጋለህ።
ልክ ነው።
ወደ 2 ዓመት ሆነ ይህን ፕሮግራም ከጀመርክ?
ልክ ነው። Almost 2 ዓመት።
እንዴት ነው፣ እንዴት አገኘው የህዝቡን አቀባበል? እውነትስ እንደ ልፋትህ ተሳክቶልኛል ብለህ ታስባለህ?
አዎ፣ በጣም። በተለይ በተለይ ደግሞ ኢትዮጵያ ከመጣው በኋላ እኔ የሚመስለኝ የነበረው ኢትዮጵያን ትቻት በሚሄድበት ወቅት የ connection ም ችግር የሌሎችም ነገሮች ተጨማምረው ዩቲዩብ፣ ፌስቡክ ላይ ሰዎች ብዙ ላያዩ ይችላሉ የሚል ግምት ነበረኝ። ሌላው ቀርቶ ዩቲዩብ 10 ምናምን percent ኢትዮጵያ ውስጥ ያዩሃል ብሎ ቢነግረኝም ግን ይሄን ያህል አልመሰለኝም ነበር እና አሁን መንገድ ላይ ማንም ሰው አያሳልፈኝም እና ይሄ ማለት በቃ በጣም ሰው እያየ ነው ማለት ነው፣ በጣም ይከታተላል ማለት ነው እና ይሄ ማለት በእያንዳንዱ ህብረተሰብ ውስጥ ለመድረስ ችለናል ማለት ነው። ይሄ ትልቅ ነገር ነው።
ግብጾች አንተን ፕሮግራም ላይ እየገቡ አስተያየት ይሰጣሉ።
በጣም።
እስከ መሰዳደብም ትደርሳላችሁ አንዳንዴ።
Yeah፣ እስከ መዛት አንዳንዱ በጣም ማስታወሳቸው ብዙ ነገሮች አሉ። አንዳንድ ለምሳሌ ሁለተኛው ሙሊት ከሞላችሁ እናንተ አንድ በግብጾች ባህል ይሄኛውን ጺም መላጨት እንደ ውርደት ነው እና እናንተ ሁለተኛውን ከሞላችሁ ይሄኛውን እላጫለሁ ብሎ ሸነብ ይሉታል በአረብኛ፣ ቀድሞ ቀምስ ነው ብለዋል። እና እሱን ከዛ በስንተኛው ጊዜ ገባ ከተሞላ በኋላ
ሁለተኛው ተላጨ ግን?
ጠየቅኩት። አዎ ወላሂ ተላጭቻለሁ አለኝ። እንግዳው ቀጥል አልኩት።
ብዙ ጊዜ አሁን ሳይ ለምሳሌ አንተ የአልሲሲ አይን ወጥቷል። ምንድን ነው አሁን አረብኛው የሚለው?
አሁን تلفزيون إثيوبيا يسخر من السيسي ومصر ነው የሚለው እና ይሄ ቻናል እኔ አርቲ ላይ አንድ ሰው ቀርቦ ከእኔ ጋር ይመስለኛል እዚህ ጋር or ከአንድ መሐመድ አልዓሩሲ አንዳቸው ጋር ሲወያይ ይሄኛው ሰውዬ በጣም hot ሆኖ በጣም ብዙ ነገር ቀበጣጠረ፣ በጣም በጣም የሚገርም አይነት እና እሱን እኔ ደግሞ በራሴ ቻናል ላይ አቅርቤ እዩት እስኪ እያልኩኝ የእሱን እየተረጎምኩኝ በአረብኛም እያብራራሁኝ ነበርና ያው የኢትዮጵያ ቴሌቪዥን ብሎ ነው የሚያስበው እኔን እና የኢትዮጵያ ቴሌቪዥን በአብዱልፈታህ ሲሲ እና በሱ አባሎች ላይ ሲያላግጡበት እዩት ብሎ ነው ያቀረበው። ያነሳዋቸው ነጥቦች በጣም የሚገርሙ፣ ለምሳሌ የኢትዮጵያ ላምና ወይም የጋማ ከብቶች ከግብፅና ከሱዳን የእነሱን ድርሻ ሙሉን ሁሉንም ይጠጣሉ ብሎ ነው የሚያወራው። ለምሳሌ 100 ሚሊዮን ከብት ቢኖራቸው የሚጠጡት 82 ቢሊዮን ሜትር ኪዩብ ብሎ ነው የሚያወራው እና እኔ አሰላሁትና በጉግልም በምንም ገብቼ ሳየው አንድ ከብት በጣም ሆዳም ከሆነ 120 ሊትር ነው የሚጠጣው እና ትንሿን ምናምኗን አይተህ መጨረሻ ላይ የምታወጣው average 50 ሊትር ነው ማለት ነው። ስለዚህ በ100 ሚሊዮን ታባዛዋለህ። 100 ሚሊዮኑን ለ360 ቀን ስታባዛው 2 ቢሊዮን ከምናምን ነው የሚመጣው። ስለዚህ 80 ቢሊዮን ውሸት ነው ማለት ነው። እና ይህን እያነሳው ነው ማሾፍ የነበረውና
ያው አንተ እንደ ኢትዮጵያ ቴሌቪዥን ነው የሚያየው።
Of course.
ለነገሩ አሁን በእኛም ራሱ የሜትር ኪዩብ ውሃ ምናምን ነገር የሚባለው ነገር እኛ ራሳችን እኮ ስለ ውሃ፣ ስለ ግድብ፣ ስለ አባይ አሁን ግብጾች እንደሚያስተምሩት ለልጆቻቸው እኛ አላስተማርንም። Cubic በቃ ይሄ ቃላቶቹ ራሳቸው ለእኛ አዲስ ናቸው። ላለፉት ዓመታት ስራ የተሰራ አይመስለኝም። እነሱ ግን ከዛ አንጻር ልጆቻቸውን በጣም ስለ ናይል እየተናገሩ ነው የሚያሳድጓቸው ብዬ አስባለሁ።
እኛ እንደውም እንኳን መስራት አይደለም በተቃራኒው ነው። ይሄ ሁሌ የማነሳው ነገር ነው። ለምሳሌ እኛ በልጅነትም በምንም እስካሁንም ድረስ ገበሬ የሚለው ስድብ ነው። ሂድ ገበሬ አይደል የምንለው ሰውን ሰት ይሄ። እነሱ ግን እርሻ ማለት almost ደማቸው ውስጥ ያለ ነገር ነው። በእርሻ በጣም ብዙ ሰው ይተዳደራል። እነሱ ጋር በእርሻ ከብሮ ከእርሻ ወጥቶ ከረባቱን አድርጎ ደግሞ ሚሊዮነር ነው፣ ሀብታም ነው በጣም።
ሀብታም ነው።
ስለዚህ በእንትን በእርሻ ለምሳሌ በብርቱካን፣ በ strawberry ወይም እንጆሪ ነው የምንለው፣ ሌሎችም ሌሎችም ከዛ አገር ወደ ውጭ በመላክ አንደኛ ናቸው።
በቀደም እያየው ነበረ፣ ድንች የምትልከው ግብጽ ነች ለዓለም እና ለዓለም ቁጥር አንድ ድንች ከሚያቀርቡት መካከል አንዷ እሷ ነች። የሆነ ችግር ተፈጥሮ ብቻ ዋጋውን ጨምራለች ግብጽ ምናምን የተባለ ሲወራ ነበረ።
ያ በጣም አሁን በጣም ታዋቂ የሆኑባቸውና እኔ በፖለቲካው ራሱ ተጽዕኖ አሳድረውብናል በአረቡ ዓለም ላይ የምለው ነገር ይሄ ነው። ድንች፣ ሽንኩርት፣ እነዚህ ነገሮች በአጠቃላይ አታክልትና ፍራፍሬ ነገሮች ዱባይ ብትሄድ ወይም ባህሬን ብትሄድ፣ ሳኡዲ ብትሄድ፣ ሌላው ቀርቶ ቅርብ ቅርብ ለግብፅ አዋሳኝ የሆኑ እንደ ጣሊያን የመሳሰሉት ሀገሮች ብትሄድ ሁሉም ገበያዎቻቸው ከግብፅ ነው።
ለምንድን ነው አብሮ ተካፍሎ ስለመብላት ግብፃውያን ብዙ ሲናገሩ ወይም ሲስማሙ አይሰማም? ለእኔ የሚለው ነገር ላይ ብቻ የማተኮር ነገር እሱ ላይ በአረብኛ ትጨቃጨቃላችሁ?
በጣም በጣም። እንደውም እኛ የምንሰጠው በቁርአኑም ላይ ስለ ፈርዖን ሲናገር ውሃው ከየት እንደሚመነጭ እንኳን ሳያቅ የኔ ነው ነው የሚለው እዛ ላይ። እና የኔ ነው የሚለው በነገራችን ላይ እኛ አገር ነው እንጂ በጣም በሃይማኖትም በመሳሰሉት ነገር ተብትበው ይዘውን እኛ ለነሱ ፍቅር አለን by the way። ግን አረቡ ዓለም ላይ እኔ ሳውዲ ኖሬያለሁ፣ እዛ ተምሬያለሁ፣ ወደ 7 ዓመት አይቻለሁ እና በጣም ከህብረተሰቡ ሁሉ ሆዳም ስግብግብ አርገው እንደገና በጣም ሌባም አርገው የሚያዩቸው፣ ተጠንቀቅ የሚሏቸው፣ ከግብፅ ተጠንቀቅ እያሉ የሚያወሩባቸው ሰዎች ናቸው በሳውዲ በሌላው የአረቡ ዓለም ላይ። ግን በሚያሳዝን መልኩ ያንን ቁጭት የሚወጡ ነው የሚመስሉት በእኛ ላይ ደግሞ ማለት ነው። እና ወደ እኛ ስንመጣ ደግሞ ለእኛ ያላቸው ንቀት፣ ለእኛ ያላቸው የአስተሳሰብ ዝቅጠት በጣም ያሳስባል። በጣም ለምን እንደዚህ አሰቡ በቃ ብለህ ምንም እንትን አታገኝለትም። እኛ እያከበርናቸው እነሱ እኛን እንደዚህ የሚያዩ ለምንድን ነው ብዬ አንዳንዴ በጣም እጠይቃለሁ። ለምሳሌ አንድ ነገር ልስጥህ። እኔ ስሜ ጀማል ነው። አባቴ ጀማል ያለኝ ጀማል አብዱናስርን ስለሚወድ ነው።
የግብፁ መሪ ነው።
የግብፁ መሪ። አንዳንድ እህቶቼ ይሄን ነገር ስናገር እውነት ነው ጀማል አብዱናስር ፎቶ ቤታችን ነበር፣ እኔ የአጎታችን ይመስለኝ ነበር ብላኛለች አንዷ። እና እስከዚህ ደረጃ እኔ ግብፃዊት አባይ የምትባል ሴት አጋጥማኛለች። ግብፃዊት ስም አለ ማለት ነው እኛ ኢትዮጵያ ውስጥ። ስለዚህ እኛ ሌላው ያው በሃይማኖቱ ደረጃ በኦርቶዶክስ እስከ ቅርብ ጊዜ እስከ 1959 ድረስ ነበር።
ጳጳስ ከዛ ነበር።
በእስልምናው ደግሞ እስካሁን ድረስ በነገራችን ላይ ገጠር ውስጥ እዛ ግብፅ ላይ የተጻፈ አንዳንዴም በእኛ ላይ ስለ ናይል የእኛን ናይል ማንም እንዳይነካው ብሎ ጸሎት የተጻፈበት መጽሐፍ የሚደግሙ አሉ እስካሁን እኛ ጋር አርብ አርብ ጁምዓ ስግደት ውስጥ። በልጅነታችን ስንመኝ አዝሃር የሚባለው የግብፅ ትምህርት ቤት እዛ ብንማር ደስ ይለናል ብለን እንድንመኝ ሁሉ ተደርጎ ነው ያደግነው እኛ። ስለዚህ እኛ ያለንበት ዓለም ሌላ ነው።
በዛው ልክ ደግሞ በተሰራብን ስራ ይመስለኛል እርሻ መጥላት፣ ስራ ለመስራት፣ በዓላት ማብዛት የመሳሰሉት ነገሮች በሙሉ እነዚህ ተደማምረው ከዛም ፖለቲካው ደግሞ ሲጨመርበት ማንኛውም መንግስት ኢትዮጵያ ላይ የውሃ ነገር ካሰበ አለቀለት። ከሶማሌም ከየትም ቦታ ተበዳድረው ችግር ይፈጥሩበታል። ይሄ ነገሮች ስታያቸው በጣም እነሱ ሌላ ናቸው፣ እኛ ሌላ ነን።
በግል የደረሰብህ ዛቻ የለም ይህን በማድረግ? ምክንያቱም አያርፉም፣ እስከቻሉትን ያህል ድረስ መሄድ ይፈልጋሉ።
በጣም እንደውም እስክታዘብ ድረስ ማለት ነው። እኛ በጣም ኢትዮጵያኖች ጨዋዎች ነን ማለት ነው እና እናትን፣ እህትን፣ ቤተሰብ፣ ልጆችን ሳይቀር ሙልጭ አድርጎ የሚሳደብ ብዛቱ ማለት ነው እና ካገኘው አንተን ያው ቆራረጣለሁ የሚለው አይነት ስድቦች ምናምን በጣም የሚገርም የሚገርም ማለት ነው እና ስድብ ራሱ እኛ ብዙ ጊዜ በጣም እንዴት ነው መንገድ ላይ ካልሆነ የማይሰደብ ስድብ ብለህ የምታስበው በፌስቡክ በጣም ትልቅ ሰው ልጅ አቅፎ ፎቶ ምናምን እያየ በጣም የማይባል ስድቦችን የሚሳደቡ አዎ ግብፃውያኖች።
ግብፃውያን።
ሌላው በተለያየ አይነት መልኩ በስራ በተለይ አሜሪካ ላይ የኔ በተለይ እንደሄድኩኝ ከአረቦቹ ጋር የሚያነካካ ስራ ነበረኝ። መስጊዱ ምናምኑ ብዙዎቹን own የሚያደርጉት ፕሮግራሞችን በጣም እንትን የሚሉት የሚሰሩት እነሱ ናቸው። ስለዚህ አንዳንድ እነሱ የበላይ የሆኑበት ቦታ ላይ እኛን ቀስ ብለው በቃ ገሸሽ አድርገውናል።
ያው ውጣ ባይሉህም እንድትወጣ ያደርገዋል።
ይገፋዋል።
እስኪ የፎቶ ጥያቄዎች ልጠይቅህ ኡስታዝ።
እዚህ ላይ የመጀመሪያ አመት ተማሪ ሆኜ ነው ሳውዲ የሸሪዓ ፋክልቲ ላይ የመጀመሪያ አመት ተማሪ ሆኜ ነው።
የሳውዲ ፎቶ።
አይወፍርም ተብሎ ይማል ነበርና እንደምወፍር ለማሳየት።
እኔም አንተም ያው አንድ የሚያደርገን ከላይ ሳሳ ገባ መመለጣችን ነው ሊባል ይችላል። እና እንደዚህ አይነት ፎቶ እኔም አለ ልልህ ነው።
ልክ ነው።
የሆነ ወቅት ላይ ነው አይደል የሄደው?
የሄደው። አዎ። ስለዚህ ጥሩ ነው እንኳን አመጣ።
ከጠቅላይ ሚኒስትር ዶክተር አብይ ጋር አንድ ፎቶ አይቻለሁ። የት ነው ይሄ?
ይሄ በጣም ደስ የሚል moment የነበረበት በኢትዮጵያ ለውጥ ተብሎ ዶክተር አብይ ወዲያው እንደመጡ ወደ አሜሪካ የመጡበት ጊዜ ነው። እና በነገራችን ላይ ቅድም ያነሳውልህ ነገር አለ። የሃይማኖቶች ተቋማት ላይ እሳቤ ሰጥተው ሁለቱን ሲኖዶስ የማስታረቅ ስራ እንደሚሰሩ ሰማሁኝ እና የኤምባሲ ውስጥ የአቀባበል ስርዓቱን ከሚፈጽሙት አንዱ ነበርኩኝ በኮሚቴ ውስጥ። እና ኤምባሲ ውስጥ እንደዚህ የተወያየን የመርሃ ግብሩን ሲናገሩ የቄሶችን የማስታረቅና እዛ ፕሮግራም ይመጣሉ ሲሉ እኛ ደግሞ አመታዊ የሰላም ፋውንዴሽን ከበድር የሚባለው ትልቅ ድርጅት አለ አንድ የእሱ ቅርንጫፍ ሆነን እኛ በቨርጂኒያ እንሰራለን እና የኢትዮጵያን community በማስተባበር ባህሉን፣ ሀገሩን፣ ሃይማኖቱን እንዲያውቅ በመስራት ማለት ነው እና አመታዊ ስብሰባ አለን እና በዛ ስብሰባ ላይ ሙስሊሙ ከ3 እስከ 5 ሺህ አንዳንድ የመሰባሰብ እድል አለው እና ይሄ እንግዲህ እሳቸውም እንደሚመጡ ሳቅ እንግዳው እኛም ጋር ችግር አይጠፋም ብቅ በሉና አንድ ላይ የሙስሊሙ ላይ ያለውንም ነገር እዩለት ብዬ ከዛ ሆኜ ጠየቅኳቸው። በሰው በኩል ከአንድ አንድ እሺ ያሉ። ይሄ ራሱ በጣም ደስ የሚል ነገር ነው። በመሪነት ደረጃ እንዲህ አይነት ጥሪዎች ሲቀርብላቸው እሺ የማለት ነገር እኛ አልለመድንም። ይሄንን ያው መጡ እዛ ለሙስሊሙም ደስ የሚል ንግግር አደረጉ። በነገራችን ላይ የእሳቸው ንግግር እዛ አሌክዛንድሪያ ቨርጂኒያ ውስጥ ያደረጉት በሂልተን ያደረጉት ንግግር ውስጥ የአሚር ቢን ዛይድን የዚህ የኢማራቱን መሐመድ ቢን ዛይድ ጉዳይ ጠቅሰው ነበር። እኛ አለኝ ይላሉ እሳቸው እዛ ላይ እስልምና እናስተምራችሁ ዩኒቨርሲቲ ገንብተን ምናምን አሉኝ ይላሉ እና እኔ ደግሞ ብዬ መለስኩለት እናንተ ገንቡልን አረብኛም አስተምሩን እንጂ ሃይማኖቱን ግን እኛ ነን የምናስተምራችሁ አልኳቸው ብለው አልጀዚራ ምናምን ሁሉም በጠቅላይ ሚኒስትሩ ንግግር ወደ አረብኛ ተተርጉሞ በጣም የተሰራጨው ትልቁ ንግግራቸው እሱ ነበረ።
ለእኔ ህይወት መለወጥ የአመለካከት ለውጥም እንዲኖረኝ አንድ ሰው አድርገዋል ስትል ነበርና ስለኚህ ሰውዬ እስኪ ንገረኝ።
ይሄ ሰውዬ ሼክ መሐመድ አልሐኑት ይባላሉ። መሰረታቸው ፍልስጤማዊ ነው። በኢራቅ በልጅነታቸው ወደ ኢራቅ ተሰደው ከፍልስጤም ከዛ ኢራቅ ውስጥ ተምረው ሌላ ሀገሮች ተምረዋል። ከዛ አሜሪካ ሄደው ለ23 ዓመት ውስጥ 23 ዓመት የኖሩ ናቸው። በዋሽንግተን ዲሲ area የ metropolitan በአጠቃላይ ሜሪላንድ፣ ቨርጂኒያን ጨምሮ የዛ ሙፍቲ ናቸው እና ትልቅ እውቀት ያላቸው ሰው ናቸው። የመጀመሪያ ቀን እዛ የሄድኩ ቀን መኪናችንን ቤተ ክርስቲያን አቁመን መስጊዱ ዳረል ሂጅራ ይባላል። እዛ ገብተን ሰገድን። ለእኔ ትልቅ ጥያቄ የሆነብኝና እሳቸው ስለነበሩ lead የሚያደርጉት ያንን ስግደት ጠየቅኳቸው። ይሄ ነገር እንዴት ነው? ከሃይማኖት አግባብስ እንዴት ይሄንን adapt አደረጋችሁት ብዬ በጣም አወራኋቸው። ከዛ ብዙ ነገር አስተማሩኝ፣ ብዙ ነገር። እና እኛ እዚህ በባህል በምን ተተብትቦብን የነበረና ሰው ለሰው ሳይማማር ሳይተዋወቅ ምን ሳይል ያለው የመጠላላት ሂደት በጎራ ብቻ ያንን የሚቀርፉ የሆኑ ሃይማኖታዊ ትምህርቶችን ሊሰጡኝ እንደሚችሉ ወዲያው አወቅኩኝ። በጣም በጠቀሱልኝ ነገሮች እኔም የኔም background የተማርኩት ሃይማኖት ሆኖ ግን ብዙ ያልገቡኝ ነገሮች እንደነበሩ አረጋገጥኩኝ። ከዛ ለ2 ዓመት የእሳቸው ጸሐፊ ሆኜ ሰራሁኝ። ለ2 ዓመት እና ብዙ ነገር ነው ያስተማሩኝ። ልዩ ሰው ናቸው።
እንደውም አሜሪካን ሲባል ብዙ ጊዜ ለምሳሌ የሙስሊም ስም ይዘህ ቪዛ ማግኘት ወይም ደግሞ ሙስሊም ሆነህ ራሱ አሜሪካን ውስጥ ኑሮ አንዳንድ የሙስሊም ስም ያላቸው stand-up comedian በተለይ በአሜሪካ ኑሮ ፈታኝ እንደሆነባቸው ሲናገሩ አይነት ነገር ሰማለሁ። ሙስሊም ሆነህ ኑሮ በአሜሪካ እንዴት አገኘው?
እኔ ምናልባት እነሱ የነበሩበት ጊዜ ምናምን ሊወስነው ይችላል። ለምሳሌ እኛም ስንሰማ በዜናም በተለያዩ አካባቢዎች አሁን ጭምር ማለት ነው። ለምሳሌ ፈረንሳይ አሁን ያለችበት ሁኔታ፣ ሌሎችም አለም። ግን በአሜሪካ ላይ ስመጣ እኔ የምሰማ የነበረው ችግሮች ነበሩ ሰዎች የነገሩኝ። ለምሳሌ የኒውዮርኩ ሁለቱ tower የተመቱ ጊዜ በቢንላዲን ማለት ነው ተመቱ የተባለ ጊዜ የነበሩ ችግሮች እንደነበሩ አውቃለሁ። ግን እኔ ከገባው ጊዜ ጀምሮ ግን በስሜ ብቻ የደረሰብኝ ችግር የለም ምንም በበኩሌ። እና ሌላው እንደውም ያየሁት ነገር ምንድነው፣ በሃይማኖት ላይ ግልጽ ሆነው የሚሰሩ ድርጅቶች ለምሳሌ እንደ አሁን እንዳልኩ ዳሩል ሂጅራ የሚባለው፣ MAS Muslim American Society አለ፣ ሌሎችም የምሰራባቸው በጣም ብዙ ድርጅቶች ነበሩ፣ እስላማዊ ድርጅቶች የእኛን ሰላም ፋውንዴሽን ጨምሮ ማለት ነው። እኔ አንድ በጣም እንደውም አንድ አስገራሚ ነገር ልንገርህ በአሜሪካ ከገጠመኝ። አንዴ ትንሽ ፈጠን እያልኩ ነዳ ነበር እና የሆነ ፖሊስ አቆመኝ፣ እየፈጠንክ ነው ብሎ ማለት ነው። ለምንድን ነው? እኔ ፀሐይ ሳትጠልቅብኝ መስጊድ መድረስ ፈልጌ ነው አልኩት። Okay እንደዛ ከሆነ ሂድ አለኝ። ከኋላ እሱ እያጀበኝ ሄጄ ደረስኩ፣ ሰግጄ መጥቻለሁ። እና በጣም የሚገርሙ ነገሮች አሉ እዛ ላይ የሚታዩ፣ ማለት ሰዋዊነቱ፣ አብሮነቱ ምናምኑ አሜሪካ እንደምንሰማው አይደለም።
በርቀት እንደምንሰማው አገባህ ወለድክ?
አዎ፣ የሶስት ልጆች አባት ነኝ። እንደውም በቅርቡ የመጀመሪያ ልጄን ልድር ነው።
አዎ፣ አያት ልትሆን ነው።
በለው።
የልጅ ነገር ተዘግቷል?
አልተዘጋም፣ ይመጣል ኢንሻአላህ።
ተንቀሳቀሷል በሂደት እያየን እያየን።
እያየን።
ከባለቤት ጋር እንዴት ተገናኛችሁ? እዛ ወይስ እዚህ?
ነው፣ እዚህ ነው። ከመሄዴ በፊት ነው፣ እዚሁ ነው።
ብዙ ጊዜ በዩቲዩብ ፕሮግራምህ በአባይ ጉዳይ ላይ ሰዎች እንዲንቀሳቀሱ ታደርጋለህ። ከእነሱ መሀል ለየት ያለ ቦታ አላቸው የምትላቸው ወይም ስለ እነሱ እኮ ባገኘሁት አጋጣሚ መናገር አለብኝ የምትላቸው አሉ?
አዎ፣ በጣም ብዙ። በተለይ ከተሳትፎ ጀምረን ሁልጊዜ በመምጣት አንደኛ በመደወል፣ ምክንያቱም live ፕሮግራም ላይ የስልክ መቀበል ፕሮግራም አለኝ ሁሌና በሱ ማደንቃቸው ኒውዮርክ የሚኖሩ ተድላ አስፋው የሚባሉ ሰው ያሉ፣ ጋሼ ተድላ ነው እንላቸው እኛ፣ ሰው ሁሉ ያውቃቸዋል። እንደውም እሳቸው እንዲናገሩ ሰው ሁሉ ራሱ ይፈልጋል እና እንደነሱ አይነት ሰዎች ብዙ አሉ። እህት ኸዲጃ የምትባል በጣም ንግግሯ ሁሌ ደስ የሚላቸው በምናነሳቸው ነገሮች፣ ምክንያቱም የአረቡንም የአረብኛውን ነገር ሰምታ ስለምትመጣ እሷም እኔ የሳትኩትን ሁሉ እየተናገረች የምታደርግ እህታችን አለች። ሌሎችም በጣም ብዙ ናቸው። ከዛ ውጪ ግን በጣም በስራ ደረጃ በጣም involve የሚያደርጉ ደግሞ በጣም ሰዎች አሉ። በጣም ሊያልፈኝ የማልፈልገው ቤተልሔም በለጠ መሸሻ ትባላለች አንዲት እህቴ። ሁሌ በንግግሬ ውስጥ ለምሳሌ አባያችን የኛ ትግላችን አሁን የአድዋ ፕሮግራም ላይ ለምሳሌ አድዋችን አባያችን ነው ስል አባያችን አድዋችን የሚል ዲዛይን ሰርታ እንደዚህ በቲሸርት መልኩ ከዛ በኋላ እኛ የቲሸርት መሸጥ ምናምን ፕሮግራም ስለምንሰራ እዛ ላይ ታቀርበዋለች። ሌላም ሌላም ለምሳሌ ከ No More በፊት እኛ ይሄ never colonized የሚለውን በጣም promote ስናደርግ ነበር። ምክንያቱም ግብጾች የሚሉት እኛ በእንግሊዝ ጊዜ ከኢትዮጵያ ጋር የተስማማ ነው የ1902 ስምምነት አለ፣ ውሃውን ላትነኩ የሚል ይሄ የተንሻፈፈ ትርጉም ተሰጥቶት ማለት ነው እንጂ ውሉን ስታነበው በአማርኛ ተዳር እስተዳር ላልዘጋ የሚል ነው ጽሁፉ ራሱ። እና ይሄ ተንሻፎ ምንም አይነት የውሃ ላይ ፕሮጀክት ግብፅን ሳላስፈቅድ ላትሰሩ ተብሎ ላልሰራ ብላችሁ ቃል ገብታችኋል የሚሉት ነገር አለ። እንዲህ አይነቶች በሙሉ የቅኝ ግዛት ጊዜ የነበሩ ናቸው። እኛ ደግሞ ቅኝ ግዛት አልተገዛንምም ወደፊትም አንገዛም የሚል ሀሳብ ሳደርግ ይህንን በዚህ አይነት መልኩ ለውጣ። ሌላው Kings of አባይ የራሳችን አርማ አለን።
ለምሳሌ
ፊት ለፊት
website ም ላይ ትሸጡታላችሁ አይደል? ይሄ መሰለኝ አይደል? እሱ አሁን ለምሳሌ ይሄ
Kings of አባይ። ይሄ አሁን ይሄንን በጣም ዲዛይኑን በደንብ ካየኸው የውሃው እንትን ነው፣ አፈሳሰሱን ነው የሚያሳየው።
ቲሸርቶች ናቸው። ይሄ ማለት ነው
ሁለት ትልልቅ ፏፏቴዎች አሉ፣ መሀል ላይ ያለው፣ ዳር ላይ ያሉት ፏፏቴዎች፣ እነሱን ሁሉ በጣም በጥንቃቄ ተሰርተው፣ ሌላው kingdom ኣችን ነው። ሌላ ከላይ ግብጾቹ እኛ የአባይ ልጆች ነን ሲሉ፣ እኛ የአባይ ስጦታ ነን ሲሉ፣ እኛ ንግስና ሲያንሰን ነው ብለን ያው ንግስና አድርገነዋል።
Kings of አባይ እናንተ ከምትሸጧቸው ቁሳቁሶች መሀል ነው ያገኘሁት። ምንድን ነው አሁን
ይሄ? ውሃ ይይዛል እና አቀዝቅዞ ይጠብቅልሃል፣ እንደ ፔርሙዝ ማለት ነው። በዛው ልክ ደግሞ ሙቅ ነገር መጠቀም ከፈለክ እንደዛው። ስለዚህ ልጆች ትምህርት ቤት ይዘው ሲሄዱ እዛ ላይ እንዲወያዩበት፣ ሌሎችም መስሪያ ቤት ይዘው ሲሄዱ ውሃ ምናምን ይዘው የሚሄዱ ሰዎች በዚህ እንዲጠቀሙ ከማሰብ ነው። በዛውም አባይን ማስተዋወቅ፣ ናይል የሚለውም ስም በዛው ይሻራል ማለት ነው።
ሀሳቡ በጣም ደስ ይላል። ምክንያቱም ናይል የሚለው ራሱ ወደ እኛ በራሳችን ስለምንጠራው አባይ ግን አሁን የግብፃውያን በአባይ ያውቁታል ወንዙን?
አባይ ያውቁታል፣ ግን ማወቅ አይፈልጉም፣ ማለትም አይፈልጉም። እንኳን እሱ ለምሳሌ የጣና ዋናው የአባይ መመንጫ ነው አይደል? ግን still የሚያወሩት እነሱ የናይል ራሱ መመንጫ ቪክቶሪያ ነው ነው የሚሉት። ቪክቶሪያ የት ነው የሚለውንም በደንብ አይገልጹም። ዩጋንዳ መሆኑን አይናገሩም። እንዳውም ከዩጋንዳ የሚመጣ ውሃ ወይም ከቪክቶሪያ የሚመጣ ውሃ ኢትዮጵያ እያገደች ነው ነው የሚሉት። እና ይህንን ለማስቀየር ነው። እና ይህንን ዲዛይን በመስራት በምን ካገዙኝ ሰዎች አንዷ እህቴ ያልኩ ነው። ሌላው ወንድም አለ፣ በጣም በተለይ በገንዘብ እርዳታ ጉዳይ ላይ ወንድም ደስታ ገላጋይ ዘውዴ ይባላል። በነገራችን ላይ
በፎቶ ላይ የማየው ነው።
አዎ ይሄ ነው። ከነ ልጁ ነው፣ ከሚወዳት ልጁ ጋር ስላላስፈቀድኩት በጣም መውጣት አይፈልግም እሱ ብዙ፣ ግን ከፌስቡኩ ላይ ነው ወስጄ just እንትን ያልኩ። እና ለምሳሌ ቤተሰቡ አባቱ የህወሓት victim ናቸው በፊት። እና እንደዛም ሆኖ ግን ፖለቲካና ሀገርን መለየት የሚባለው ይሄ ነው። ሁሌ ሀገር ላይ እኛ እንጎዳለን በፖለቲከኛ ሰዎች፣ ግን በጣም የጋራ የሆኑ ትልልቅ ስራዎች ግን አሉ። ለሀገር ሁሌ የሚቆይ መንግስት ይመጣል ይሄዳል፣ ፖለቲካውም በሌላ ይሻራል። ሶሻሊዝም አልፎብናል፣ ምናምን አልፎብናል፣ ሁሉም አልፎብናል። So ሀገራችን ግን የማታልፍ ሀገር ናት። ስለዚህ አንድ አባባል አለኝ እኔ በጣም ሁሌ የምለው፣ ለማታልፈው ለሚያልፍ ፖለቲካ፣ ለሚያልፍ ንትርክ፣ ለሚያልፍ ideology የማታልፍ ኢትዮጵያችንን አሳልፈን አንስጥ። ይሄ ነው። ስለዚህ ያንን የማይበት ሰው ነው ይሄ። እና ምንም እንኳን በፖለቲካው ጉዳት ቢደርስበትም ግን common የሆነ የጋራ የሆነ የአባይ ጉዳይ ለልጅ ልጅ የሚዘልቅ ነገር ስለሆነ እዛ ላይ በጣም ብዙውን ብር ምናልባት ከ400,000 በላይ ከቤተሰብ፣ ከጎረቤት፣ ከስራ ባልደረቦቹ በማሰባሰብም ከራሱም በጣም ብዙ የሆነ portion የተሳተፈ ሰው ነው እና ትልቅ ምስጋና የሚገባው ወንድማችን ነው።
አይ በጣም ደስ ይላል። ብዙዎች አሉ ልክ እንደዚህ።
በጣም ብዙ። በጣም አንድ በጣም ምነግርህ ነገር ሰይፉ፣ እዚህ ላይ ከኢትዮጵያውያን ውጪ ደግሞ በጣም ሊመሰገኑ የሚገባቸውና ተሳታፊ ነበሩ።
ኤርትራውያኖች ልምዱ አላቸው። ጭቆና በደረሰ ጊዜ፣ ሀገራቸው ላይ ማዕቀብ ምንም በተጣለ ጊዜ ከገንዘባቸው ላይ 2%ቱን በየአመቱ ለሀገር በማዋል ካላቸው አጠቃላይ ገንዘብ ላይ የተለያዩ ቦታ እና ለምሳሌ ኤርትራ ውስጥ በውሃ ደረጃ ወደ 800 የሚጠጋ ግድብ እንዳለ ሰምተህ ታውቃለህ?
800?
አዎ። ይሄንን ጸጥ አድርገው ማን ብዙ ሳያወሩ Almost ውሃ አላቸው እና የውሃ ችግርን ቀርፈዋል በራሳቸው ላይ፣ ሌላም ሌላ የመብራትም የመሳሰሉት።
ይሰራሉ።
ስለዚህ ኤርትራውያኖች በጣም ተሳትፈዋል። እኛ ጋር አሁን በጣም የማረሳት ሰላም አስመላሽ የምትባል እህቴ ይሄ እንትኑን የ1 ሚሊዮኑ ምናምን ስብሰባ በምናደርግበት ወቅት almost በየቀኑ አንዳንድ ሺህ ብር የማበረታቻ እያለች ትሰጠን ነበር። አንድ ኤርትራዊ እንደዚሁ ከካናዳ ይሄ የውሃ መጠጫ ላስቲኮችን ምናምን እየሰበሰቡ ሸጠው 1200 ምናምን ዶላር ሰጥተውኛል። ከኩዌት ይሄ ደግሞ ትልቁ ነገር ነው። አሳምነ ነው መጀመሪያ ተከራክሮ ገብቶ እናንተ ኢትዮጵያኖች እውነት ልትጎዱ ነው ወይ ብሎ ገብቶ ሲወያይ ከቆየ በኋላ መጨረሻ ላይ እናንተ ናችሁ ትክክል ብሎ $1000 ልኮልኛል። ስለዚህ በጣም ብዙዎች አሉ የተሳተፉ በዚህ እንትን ላይና እነሱ ሁሉ ምስጋና የሚገባቸው ናቸው። በአጠቃላይ Kings of አባይ ብለን የምንጠራው ኢትዮጵያኖችን ነው። በተለይ ስለ አባይ ጥሩ ነገር ተረድተው ለዛ የሚቆሙ ሰዎች በሙሉ ምስጋና ይገባቸዋል፣ ከባለስልጣኑ እስከ መጨረሻው።
ኡስታዝ ጀማል እንግዲህ በአባይ ጉዳይ ላይ በተለይ በዩቲዩብ በተለያዩ ማህበራዊ ድረገጾች ላይ በመፋለም በመታገል ይታወቃል። ኢትዮጵያውያንም ግብፃውያንም በጣም ያውቁታል። ወደ ኢትዮጵያ በመጣበት ሰዓት አግኝቼ ነው ያወራሁት። እንዲህ አይነት ስራ ለሚሰሩ ኢትዮጵያውያን አክብሮትና አድናቆትን አይገባም። እንግዲህ ስለሆንክ በጣም በጣም ነው የማመሰግነው። በሚቀጥለውም እንዲሁ እንገናኛለን ብዬ ተስፋ አደርጋለሁ። ከልብ ከልብ አመሰግናለሁ ኡስታዝ።
እኔም አመሰግናለሁ ወንድሜ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።